ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ለእኔ ያደረገልኝ ነገር የዛሬ 5 ወር አካባቢ ነው። ጆሮዬን ማሳከክ ይጀምረኛል፣ የግራ ጆሮዬን ማለት ነው። በሚያሳክከኝ ሰዓት ያው ምንም ብዙም ትኩረት አልሰጠሁትም። በተደጋጋሚ ይበላኛል ማለት ነው። ከዛ የሆነ ቀን ከእንቅልፌ ስነሳ መውጋት ጀመረ፣ ውስጡ አብጧል። ከዛ ወደ ሕክምና ሲሄድ የሰጠኝ መድኃኒት ያበጠውን ነገር ወደ ውስጥ አፈነዳው ማለት ነው። እና ሲፈነዳ መግልና ደም ነበረ፣ ወደ ውስጥ ገባ። ከዛ በዛ ሰዓት ኢንፌክሽን ፈጠረና በጣም ያመኝ ነበረ፣ ይጠዘጥዘኛል እና በመሀል ይሄኛው ጆሮዬ መስማት አቆመ ማለት ነው። ከዛን በቃ ሕክምና መከታተል ጀመርኩኝ። የተለያየ መድኃኒት ሰጠኝ። መጨረሻ ላይ በቃ ምንም እንደማይችል ነገረኝና culture ይሰራና ከውስጡ ያለው ፈሳሽ ተወስዶ ይሰራና ጆሮሽም ኦፕሬሽን መሆን ካለበት ይሆናል። ስለዚህ ከአቅማችን በላይ ስለሆነ ወደ ትልቅ ሆስፒታል refer ጻፈልኝ ማለት ነው። በዛ መሀል ይሄኛው ጆሮዬ መስማት ስላቆመ በቃ ቢያንስ እንኳን ቀኝ ጆሮዬ ስለሚሰማ እግዚአብሔር ሆይ ይሄኛውን ብቻ ምናምን ነገር አልኩኝና በንጋታው ተኝቼ ስነሳ ይሄ ቀኙ ጆሮዬ ጀመረ። ከዛ ልክ ይሄኛውን እንደጀመረኝ ይሄኛውን መቀጠል ጀመረ፣ ማሳከክ፣ መብላት፣ ከዛ ፈሳሽ መውጣት ጀመረ ማለት ነው። ከዛ የሄድኩበት ሆስፒታል መጀመሪያ culture ከመሰራቱ በፊት መድኃኒቶች አዘዙልኝ ማለት ነው። የመንግስት ትልቅ ሆስፒታል ነው። እዛን የተሰጠኝን መድኃኒቶች በዚሁ ባለ ጊዜ ውስጥ መውሰድ ጀመርኩኝ። ምንም አይነት ለውጥ የለውም ማለት በዛ መሀል ሌሊት መተኛት አልችልም በፍጹም ማለት ነው። ቀንም መቀመጥ አልችልም። ሁለት ጆሮዬን በጥጥ ከድኜው ነው ያለው። ንፋስ ከገባ ያመኛል። ቀን በየ6 ሰዓት ልዩነት መድኃኒት ውስጥ ወስዳለሁ ማለት ነው። ምክንያቱም ህመም ስላለ ልክ ማስታገሻው ካለቀ ህመሙ ይጀምራል። ስለዚህ ያው ሰዓቴን ጠብቄ መድኃኒቱን ወስዳለሁ ማለት ነው። የመጨረሻ ደረጃ ሲደርስ ምንም አይነት መድኃኒቱ ምንም ለውጥ ማምጣት ስላልቻለ ወደ አርሾ ጻፈልኝና እዛ sample ፈሳሹ ተወሰደ ማለት ነው። ከሁለቱም ጆሮዬ፣ ሁለቱም ጆሮዬ ይፈሳል፣ ግን ይሄኛው ቀኙ ጆሮዬ ይሰማል፣ ግራ ጆሮዬ አይሰማም። ከዛን የመጣው ውጤት የማይታወቅ ፈንገስ ነው ውጤቱ የሚለው ማለት ነው። ስለዚህ ዶክተሩ ውጤቱን ከፈተውና ምንም ማድረግ አይቻልም፣ እስካሁን በሕክምና ከሚታወቀው ውጪ የሆነ ፈንገስ ነው የሚያሳየው። ስለዚህ ለዚህ መድኃኒት የለውም አለኝ ማለት ነው። ስለዚህ ምን መሆን አለበት? ጆሮዬ እኮ አንደኛው ጆሮ አይሰማም፣ ሁለተኛው ጆሮ ደግሞ መስማት እያቆመ ነው ብዬ ነገርኩት ማለት ነው። እና ቅዳሜ ቀን ነው ይሄ ውጤቱን የተሰጠኝ ማለት ነው፣ ዶክተሩንም ሳነጋግረው የነበረው። ስለዚህ የግራ ጆሮሽ ታምቡሮ የለም። ስለዚህ ምናልባት ተስፋ ሊኖረው የሚችለው የቀኙ ጆሮሽ ነው። የቀኙ ጆሮሽ ምን ያህል የመስማት አቅሙ እንደሆነ እናየውና speaker ጆሮ ላይ የሚደረግ ይገጠምልሻል አለኝ ማለት ነው። ከዛን እሺ አልኩትና ፈሳሹስ? ፈሳሽ አለው፣ ደም ይወጣዋል። ደም ሲባል ውስጡን አይደለም። እንደዚህ ቀና ካልኩኝ አይፈስም፣ እንደዚህ ካልኩኝ ግን ሌሊት ሌሊት ስለሚፈስ በሁለቱ ጆሮዬ ጨርቅ አድርጌ ነው የምተኛው ማለት ነው። ስለዚህ ፈሳሹ በሕክምና ጆሮ ፈሳሽ ማምጣት ከጀመረ ፈሳሹን የሚቀንስ ነገር ይሰጣል እንጂ በፍጹም ፈሳሹን ማቆም አይቻልም አለኝ ማለት ነው። ከዛን okay እሺ አልኩኝና ስለዚህ ምን መሆን አለበት ስለው ለ speaker ኡ ለሚገጠምልሽ speaker ምርመራ ምን ያህል የመስማት አቅምሽ ይሄ ምን ያህል እንደሆነ ይታይና speaker ኡ ይገጠምልሻል አለኝ ማለት ነው። እዚህ ላይ የሚደረግ ጆሮ ላይ ማለት ነው። እሺ አልኩኝና እሺ የሚያስታግስ እንደገና ደግሞ ፈሳሹን የሚቀንስ መድኃኒት እዘዝልኝ አልኩት። እሱን አዘዘልኝና ወረቀቱን ይዤ ወደ ቤት መጣሁ፣ ቅዳሜ ቀን ማለት ነው። ከዛን ከተማ ውስጥ ፈለግኩኝ መድኃኒቱ ማለት ነው። ከዛ ያልሄድኩበት መድኃኒት ቤት የለም እዚህ አዲስ አበባ ውስጥ ማለት ነው። ሄድኩኝ፣ ያልፈለግኩበት ቦታ የለም፣ መድኃኒቱ የለም። ከዛ እስከ ምሽት ድረስ ለእህቶቼም ነግሬ ስንፈልግ የለም በፍጹም መድኃኒቱ ማለት ነው። ህመሙ እንዳለ ነው እንግዲህ ቢያንስ ለ5 ወር ያህል ማለት ነው። ማለት እዚህ ጋር ሆኜ ስመሰክርና ሌላም ታማሚ ሲመሰክር ያለበት ህመም ለሚሰማው ሰው ቀላል ሊመስል ይችላል፣ ላለበት ሰው ግን በጣም ከባድ ነው። እና እቤት ስደርስ ወረቀቱ እጄ ላይ የለም ማለት ነው፣ የታዘዘልኝ ወረቀት። ከዛ ብፈልገው የት ይግባ የት ይውደቅ ማውቀው ነገር የለም፣ እንደዚህ ይዤዋለሁ ማለት ነው። ከዛ ነው ቤት ስገባ ምሽት 3 ሰዓት አካባቢ ነው። እናንተ ወረቀቱ የት ሄደ ስላቸው ጊዜ ብፈልገው እስከ ዛሬም ድረስ አልተገኘም። ከዛ በቃ እግዚአብሔር ሊፈውስሽ ስለሆነ ነገ church ማለት እንደ እሁድ የዘይት አገልግሎት ነበረ። ከዛ በቃ እሺ አልኩኝና ማስታገሻዬን ውጬ ተኛው። በቃ ስቀመጥና ስተኛ እንደዚህ ብዬ ነው ማለት ነው። ሌሊት መተኛት አልችልም። እሁድ ዕለት መጣ፣ ሲሰበክ አልሰማም። ምክንያቱም ይሄኛው ጆሮ አይሰማም፣ ይሄኛው ትንሽ ትንሽ ነው የሚሰማው ማለት ነው። እና ህመሙ አለ። ጠዋት ላይ የዋጥኩት መድኃኒት ማስታገሻው ስላለቀ ከሰዓት አካባቢ ጀመረኝ። ከዛ መቀመጥ በፍጹም አልቻልኩም። አልሰማምም፣ መቀመጥ ህመሙ ሊያስቀምጠኝ አልቻለም ማለት ነው። ከዛ አብረውኝ የነበሩትን በቃ እንሂድ፣ በፍጹም አንሄድም፣ ተጸልዮልሽ ነው አሉ። ከዛን ቆየን። ምሽት ላይ ነው የእግዚአብሔር ሰው በዘይት እየጸለዩ እያለ ሁለቱንም ጆሮዬን ደፍኘዋለሁ ማለት ነው። ስለዚህ ሐኪሙ ምን ብሎኛል? ስትታጠቢ እንኳን ውሃ ከነካው የባሰ ችግር ነው፣ ሁለተኛውም ጆሮሽ ይዘጋል። ስለዚህ ውሃ እንዳይነካው ብሎኛል። ስለዚህ እግዚአብሔር ሰው ሲመጡ ሁለቱንም ጆሮዬን ከፈትኩኝና ዘይት እንዲጨምሩበት ማለት ነው። በቃ ምንም የመጨረሻ ደረጃ ህመሙ ከአቅሜ በላይ ስለሆነ ማለት ነው። ከዛ ዞር አልኩኝና ጆሮዬን በጣም ያመኛል፣ ስለዚህ ዘይት ጸልይልኝ አልኩት ማለት ነው። የተሰጠኝንም ውጤት አሳየሁት። ከዛን የእግዚአብሔር ሰው እጃቸውን ጭነው ጸለዩልኝ። ወደ ቤት ሄድኩኝ። የዛን ቀን ሌሊት ያለ ማስታገሻ ተኛው። እስኪ ነጋ ድረስ ራሴን አላቅም ማለት ነው። ስተኛ ማለት ነው። ህመሙ ቆመ። በንጋታው ሰኞ ስነሳ በፍጹም ይህንን ጭንቅላቴ መሸከም የማልችለው ሰይጣን ሲፈትነኝ ማለት ነው። ከምን ጊዜውም የባሰ ህመም ራሴን እስከማላቅ ድረስ ቀኑ ሙሉ እስኪመሽ ድረስ ታመምኩኝ። ከዛ አይ እኔማ ተፈውሻለሁ በኢየሱስ ስም፣ በቃ ጌታ ኦፕሬሽን እያደረገኝ ይሆናል አልኳቸውና ቤት ውስጥም ሲጠይቁኝ ጌታ ኦፕሬሽን እያደረገኝ ነው ተፈውሻለሁ አልኳቸው ማለት ነው። ማክሰኞ ስነሳ ኦፕሬሽን እንኳን እንዳይደረግ ቁስሉ ሁለቱም ውስጥ ቁስል ስላለ እንዳይጠረግም ውስጡ ያለውን ፈንገስ እንዳይወጣ ቁስል ስላለው አይቻልም ብለውኝ ነበረ ማለት ነው። ማክሰኞ ስነሳ እንደዚህ ስነካው check ሳደርገው ቁስሉ የለም፣ ፈሳሹ የለም። ከዛም ማስታገሻ ሳልውጥ ዋልኩኝ። Check ለማድረግ ሁለቱን ጆሮዬን ከፈትኩት ማለት ነው። ጥጡን አወጣሁት። ከዛ ሳወጣው ቀኑን ስዞር ምናምን ነገር ምንም ነገር ህመም የለም፣ ንፋስም ሲገባ ምንም ነገር የለም። እንዴ ድኛለሁ ማለት ነው አልኩኝና ከዛ ለቤተሰቦቼም ደወልኩኝ ሁሉም ጋር ማለት ነው። ጆሮሽ እንዴት ነው ምናምን ስለሚሉኝ በጣም ህመሙን ስለሚያውቁት ማለት ነው። ከዛ ተፈውሻለሁ አልኳቸውና በሳምንቱ እሁድ ቀን ወደዚህ ለመምጣት ስነሳ ጆሮዬን ልክ ሲጀምረኝ እንደነበረው መቆጥቆጥ ጀመረ። ይሄኛው ግራ ጆሮዬን የጀመረኝም ማለት ነው። ከዛ በጆሮ ማጽጃ እንዳትነኪው ስለተባልኩኝ ሶፍት እንደዚህ ያደረኩኝ። ሶፍት ሳደርግ የሆነ ነገር መሳብ ጀመረ ማለት ነው። ሲሳብ እንደዚህ ሳደርገው ጥቁር ፈሳሽ ከሆነ የተቃጠለ ነገር እዛ ላይ የምትመለከቱትም ማለት ነው አብሮት ተመዞ ወጣ ማለት ነው። በዛ ሰዓት ይሄ ሲወጣ እስከነ ፈሳሹ ሲወጣ ይሄ ጆሮዬ መስማት ጀመረ። የእግዚአብሔር ስም የተባረከ ይሁን እና
ጫፍ ላይ ያለው ጥቁር ነው።
አዎ፣ ጫፍ ላይ የነበረው ከስርም አለ።
እና ተሸፍኖ ነው እና ከፈሳሽ ጋር አብሮ እዚህ ከላይም ያለው ሙሉ ለሙሉ እየተጎተተ ነው የወጣው ማለት ነው። እስከ ዛሬ ድረስ ፈሳሽ የለም። ሁለቱም ጆሮዬ ሰይጣን ሊደፍነው ነበረ። እግዚአብሔር ግን ፈውሶኛል። ክብር ለእግዚአብሔር ይሁን እና እግዚአብሔርን እጅግ አድርጌ ያመሰግነዋለሁ። አሁን ሁለቱም ጆሮዬ ይሰማል፣ ፈሳሽ የለም። በዚህ አጋጣሚ መናገር የምፈልገው ብዙ ጊዜ ጆሯቸው እንደዚህ የሚመግል የሚፈስ ሰዎች ጥጥ አድርገው አያለው እና ለምን አይታከሙትም እል ነበረ በፊት ማለት ነው። እና አሁን ዶክተሩ ሲነግረኝ ሕክምና ቢኖረውም ፈሳሹን ሊቀንሰው ይችላል እንጂ ፈሳሹን ማጥፋት አይቻልም በሕክምና አለ። እና በእንደዚህ አይነት ሁኔታ ላይ ያላችሁ ይሄንን Jesus TV የምትመለከቱ ጌታ ይፈውሳልና በሕክምና የማይቻለው በእግዚአብሔር ግን ስለሚቻል ኑና ወደዚህ ተፈወሱ እላለሁ። እና በተጨማሪም እዛ ጋር በሽተኞች ሊጸለይላችሁ የመጣችሁ ኢየሱስ ይፈውሳል። ስለዚህ ከእናንተ የሚጠበቀው ማመን ብቻ ነው። በእግዚአብሔርም ማመን፣ በእግዚአብሔር ሰውም ማመን። ምክንያቱም መጽሐፍ ቅዱስ ስለሚናገር ማለት ነው። በእግዚአብሔርም እመኑ በነቢያቶችም እመኑ ስለሚል ማለት ነው። ስለዚህ ካመናችሁ ትፈወሳላችሁ። እና እኔ የዛ ሰዓት በጣም ከመታመሜ የተነሳ አንድ ቀን ጌታ ሆይ በቃ ማለት የበደልኩትም ነገር ካለ ምህረት አድርግልኝ ብዬ ለምንድን ነው ብዬ ጆሮዬን ይዤ በጣም አለቀስኩ። እና በጣም ከነበረብኝ ህመም የተነሳ ማለት ነው። እና ጌታ ግን ይፈውሳል። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ።
ክብር ለእግዚአብሔር ይሁን። በሳምንቱ ነው ይሄ ጥቁር ነገር ካንቺ ውስጥ የወጣው።
በሳምንቱ ይሄ ነገር ወጣ። ግን ህመሙ ከማክሰኞ ቀን እዚህ እሁድ ተጸልዮልኝ ከማክሰኞ ቀን ጀምሮ የለም። ክብር ለእግዚአብሔር ይሁን።
አሁን በደንብ መስማት ትችያለሽ።
ሁለቱም ጆሮዬ በደንብ ይሰማል።
ያለ mic ብንጠቀምም ትሰሚያለሽ።
አረ በደንብ እሰማለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ።